አሸናፊና ተሸናፊ የለውምና ችግራችንን በምክክር እንፍታም። ይህ የጠቅላይ ሚኒስትር አብይ አህመድ ይፋዊ ጥሪ ነው። ጠቅላይ ሚኒስትር አብይ አህመድ ይህን ጥሪያቸውን በማህበራዊ ትስስር ገጾች ካጋሩ በኋላ ብዙዎች ሐሳብ እየተለዋወጡበት ነው። ይህ ጥሪ ምድር ላይ ወርዶ ጦርነት ማስቆም ይችላልን? ጠቅላዩን እንዲህ እንዲሉ ያደረጋቸው ምክንያቱ ምንድን ነው? ጫካ የሚገኙት ኃይላትስ ይህን ጥሪ ሊቀበሉ ይችላሉ ወይ? የሚሉትን ጉዳዮች አጠር አድርገን እንመለከታለን። አብራችሁን ቆዩ። ኢትዮጵያ በየ30 ዓመቱ ከባባድ ጦርነቶችን እንደምታካሄድ የኢትዮጵያን ታሪክ የሚያነሳሱ የሚከታተሉ ሰዎች ደግመው ደጋግመው ይናገራሉ። ፖለቲከኞችም ይህን ሐሳብ ሲደግሙት ይታያሉ፣ ይስማሙበታል። ይህ ጦርነት ደግሞ በየግማሽ ምዕት ዓመት የሚደርሰውን የተማረ አካል የሚበላ ነው። የኢትዮጵያ የመጀመሪያው ዘመናዊ ትምህርት የተማረው ትውልድ የተፈጠረው በአጤ ኃይለሥላሴ ዘመን ነው። በተለይ ጣሊያን ኢትዮጵያን ዳግም ከወረረች በኋላ አጤ ኃይለሥላሴ ዘመናዊ ትምህርት ግዴታ ነው ወደሚል ውሳኔ ሂደው ብዙ ኢትዮጵያውያንን ወደ ውጭ ልከው እንዲማሩ አድርገዋል። የአገር ውስጥ ትምህርትም ተስፋፍቶ ብዙ ኢትዮጵያውያን የቀለም ትምህርታቸውን ገፍተውበታል። ይህ የመጀመሪያው የተማረ ትውልድ ሁለት ጊዜ ዓላማውን ሳያሳካ አልቋል። ከጣሊያን ጦርነት በፊት የተማሩት ጥቂቶች በጣሊያን ተገድለዋል ወይንም በረሃ ወርደው አርበኛ ሆነው ለእናት ሀገራቸው ሲዋደቁ አልፈዋል። ከጣሊያን ጦርነት በኋላ የነበሩት የተማሩ ኢትዮጵያውያን ደግሞ ደርግ እንደገባ እጅ መፍቻ አድርጓቸዋል። ደርግ ስልጣን እንደያዘ ማግስቱን 60ዎቹን ትልልቅ ምሁራንና መሪዎች በአንድ ቀን የረሸናቸው ለዘላለም የሚረሳ አይደለም። ከዚያ በኋላ ደግሞ በቀይ ሽብር ዘመቻ ከ100,000 በላይ የተማሩ ኢትዮጵያውያንን ፈጅቷል። ከዚያም የህወሓት ጦርነት ብዙ ህዝብ ጨርሶ ደርግን አስወግዷል። ኢህአዴግ ከመጣ በኋላ ኢትዮጵያ ለተማሩትና ለወጣቱ ምቹ አልነበረችም። የተማረው በስደት ሀገር ሲለቅ፣ ወጣቱ በኢትዮ ኤርትራ ጦርነት እንደቀጠለ ረግፏል። የኤርትራው ጦርነት በተካሄደ ከ20 ዓመታት በኋላ ደግሞ የትግራዩ ጦርነት ተቀስቅሶ ያለቀው ዛሬም በትክክለኛ መጠን የሚታወቅ አይደለም። ይህ ጦርነት ደሙ ሳይደርቅ በአማራ ክልል የተቀሰቀሰው ጦርነት ደግሞ እጅግ ከፍተኛ ውድመት እያደረሰ ነው። በኦሮሚያ ክልልም እንዲሁ ውጊያው ቀጥሏል። ኢትዮጵያ ውስጥ ጦርነት ለምን ማባሪያ አጣ የሚል ጥያቄ የሚያነሱ አካላት ታዲያ መጨረሻ ላይ ያቀረቡት ውጤት በሀገር ምስረታ በሐሰተኛ ትርክትና በሌሎች ምክንያቶች በፖለቲከኞች መካከል መግባባት የማያስችሉ ቅራኔዎች ስላሉ ነው ይላሉ። እናም እነዚህን ቅራኔዎች ለመፍታት ዋነኛው መንገድ ምክክር መሆኑን ያነሳሳሉ። ይህን በመያዝ በአሁኑ ሰዓት ሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ገብቶ አጀንዳዎችን በአዲስ አበባ መቀበል ጀምሯል። ጠቅላይ ሚኒስትሩ በአነጋጋሪው መልእክታቸው ይህን ዕድል እንጠቀምበት፣ ጦርነትን ኖረንበታል፣ አብዮቱንም አይተነዋል፣ አሸናፊም ተሸናፊም የለም፣ እስኪ ደግሞ ተመካክረን እንይ ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ይህን ጥሪ ሲያቀርቡ ብዙዎች ተስፋ አድርገዋል። ጠቅላዩ ጦርነትን ኖረንበታል ብለዋል። አዎ ኖረንበታል። ከ100 ዓመታት በፊት ጀምሮ በጦር ጀምረን በቃታ መሳሪያ አዘምነን በጠመንጃ፣ በፈንጅ፣ በመድፍ፣ በታንክ አሻሽለን አሁን ደግሞ ድሮንና ጀት ታጥቀን ጦርነትን ኖረንበትም ሳንላቀቀው ቀጥለናል። ጠቅላይ ሚኒስትር አብይ አህመድ በዛሬው የማህበራዊ ትስስር ገጽ ልጥፋቸው አብዮቱንም አስታውሰው አብዮትንም ኖረንበታል ብለዋል። በኢትዮጵያ ውስጥ 3 ጊዜያትን ያህል አብዮት ተደርጓል። አብዮት ማለት አንድን የነበረ ስርዓት በአመፅ አሊያም በሌላ መንገድ ገርስሶ አዲስ ስርዓት ማንገስ ማለት ነው። የኢትዮጵያ አብዮቶች ካመጡት ይልቅ ያጠፉት ይበልጣል የሚሉ አስተያየት ሰጪዎች ብዙሃን ናቸው። አጤ ኃይለሥላሴን መቃብራቸውን ያጠፋው የሺህ ዘመናት ንግስናቸውን የገረሰሰው አብዮቱ ለኢትዮጵያ ደም ገብሮላት ከማለፍ የዘለለ ጠብ ያለ ለውጥ አላመጣላትም። ደርግን የሸኘው የትጥቅ ትግል አብዮት ለኢትዮጵያ ዘላለማዊ መከራ ተከለላት እንጂ እንደተባለው ድህነቷን አራግፋ አንድነትና እኩልነቷን አላጸናችበትም። የአንድን ሀገር ህዝቦች ጠላት አድርጎ ድንበር ከልሎ ጦርነት ጸንሶ ጥላቻን ኮትኩቶ አለፈ እንጂ ለኢትዮጵያ የተሻለ ጊዜ አላመጣም። በንጉሱ እጅ ላይ ሆና መሻሻል አለባት ተብላ የታለመችው ኢትዮጵያ የደርጉ አብዮትም የህወሓት አብዮትም ሳያመጣት ሶስተኛው አብዮት ተቀብሏታል። የ2008 አብዮት በሰላማዊ መንገድ መደረጉ ብዙ እጅግ በጣም ብዙ ተብሎ ነበረም። ሰላማዊ መንገድ የሚለው በትምህርተ ጥቅስ ውስጥ ሊቀመጥ የሚችል ነው። በዚያ ሰላማዊ በተባለው የሽግግር ሂደት ያለቁ ዋጋ የከፈሉ ብዙሃን መኖራቸው ሳይዘነጋም ቀድሞ ከነበረው የኢትዮጵያ የአብዮት እንቅስቃሴ አንጻር ሰላማዊ ተብሎ በአንጻራዊነት ተገለጸ እንጂ ያስከፈለው ዋጋ በቀላሉ የሚዘነጋ አይደለም። ቆይቶ የሆነው ደግሞ ብዙ ሊያባበል የሚችል ነው። ደም አፋሷል፣ ዛሬም ቀጥሏል። አብዮት ከመጥፎ ወደ መልካም፣ ከድህነት ወደ እድገት፣ ከጦርነት ወደ ሰላም የሚያሸጋግር ሊሆን ይገባዋል። ያ ሲሆን አብዮት ተሳካ ይባላል። ስለዚህ በኢትዮጵያ ታሪክ የተሳካና ዓላማውን የመታ አብዮት ተካሂዷል ለማለት ያስቸግራል። አንዳንዶች ደግሞ በአብዮት ተፈላጊ ውጤት ሊመጣ አይችልም፣ በተለይ እንደ ኢትዮጵያ ባሉ ድሃ ሀገራት ዘንድ በአብዮት የሚመጣ ለውጥ ለጊዜው መልካም ይምሰል እንጂ የኋላ ኋላ ውጤቱ ያማረ አይሆንም፣ ከአብዮት ይልቅ በሂደት የሚገነባ ስርዓት የተሻለ ለውጥ ያመጣል ሲሉ በሐሳብ የሚሞግቱ አሉ። የሆነ ሆኖ ጠቅላይ ሚኒስትር አብይ አህመድ በዛሬው የማህበራዊ ትስስር ገጽ መልእክታቸው አብዮቱን ደጋግመናል፣ የተወሰኑ ችግሮችን ፈትቶልናል እንጂ አላዋጣንም የሚል ይዘት ያለው መልእክት አስተላልፈዋል። ጦርነትና አብዮት የተሟላ መፍትሄ የማያመጡት አሸናፊና ተሸናፊ ስለሚያስከትሉ ነው ያሉት ጠቅላይ ሚኒስትሩ ቢዘገይም የተሸነፈው ለማሸነፍ ይታገላል፣ ያሸነፈውም ድሉን ለመጠበቅ ይዋጋል። ምክክር ግን ሁሉንም አሸናፊ ያደርጋል። ከተሸነፍንም ሁላችንም ለሀገራችን ብለን ነው የምንሸነፈው ብለዋል። ይህ መልእክታቸው ምናልባትም አሁን መንግስታቸውን ለመጣል እየታገሉ ላሉት ኃይላት ጭምር የተላለፈ ነው። አሁን ባለው ሁናቴ እየተደረገ ያለው ጦርነት አሸናፊም ተሸናፊም እንደማይኖረው ማመናቸውን ከመልእክታቸው መገንዘብ ይቻላል። በተለይ የእርስ በርስ ጦርነት ሲሆን በድርድር ካልተጠናቀቀ በስተቀር በኃይል ፈጽሞ ሊያልቅ እንደማይችል የዓለም ታሪክ ያስረዳል። ይህ የጠቅላይ ሚኒስትር አብይ አህመድ ንግግር መሬት ላይ ወርዶ ቢያዩት ብዙዎች ይመኙታል። በጦርነት ወቅት አሸነፍንም፣ ደመሰስንም፣ ማረክንም የሚሉ ዜናዎች የየዕለት ተዕለት ተግባሮች እንጂ ዘላቂነትን የሚያሳዩ አይደሉም። ደመሰስሁ ከሚለው ዜና ጀርባ ብዙ ሞቶች አሉ። አሸነፍሁ ከሚለው ፕሮፓጋንዳ ጀርባ ያልተቋጨ ዋጋ ይከፈላል። ሁሉም ኃይል አስለቀቅሁ፣ ገደልሁ፣ ማረክሁ ሊል ይችላል። ነገር ግን በዚህ መንገድ የጠመንጃ አፈሙዙን ማዘጋት እንደማይችል ባለፉት ዓመታት ታይቷል። ጠቅላይ ሚኒስትሩ አቋማቸው ይህ ከሆነ ለምን ጦርነቱ በንግግር እንዲፈታ አልተደረገም የሚል የብዙዎች ጥያቄ ይነሳል። ተፋላሚ ኃይላት እምቢ ብለው ነው? ድርድርን አንቀበልም ብለው ነው? ወይንስ አደራዳሪ ጠፍቶ? ምክንያቱም አሁን ምድር ላይ ጦርነቱ እንደቀጠለ ነውና። በአማራ ክልል፣ በኦሮሚያ መገዳደሉ ሰፍቶ ውጊያዎች ብዙ ቦታ ሸፍነው ቀጥለዋል። በሌላ በኩል ደግሞ እነዚህን በጦርነትም በአብዮትም አልተፈቱም የተባሉ ጥያቄዎችን ለመፍታት ምክክር እየተደረገ ነው። ነፍጥ አንስተው ጫካ የገቡት የማይሳተፉበት ሀገራዊ ምክክር ምን ያህል ውጤታማ ሊሆን ይችላል የሚለው ግን ትልቅ ጥያቄ የሚያስነሳ ነው። እናም ጠቅላይ ሚኒስትሩ በዚሁ መልእክታቸው በሁለቱም ማለትም በጦርነትም በአብዮትም ያልተፈቱትን ችግሮች ለመፍታት የቀረን መንገድ ምክክር ነውና ይህን እንጠቀምበት ብለዋል። ሁሉም መሬት ላይ ወርዶ የሚመኘው ይህንን ማየት ነው። ከተፋላሚዎቹ ቀጥሎ ሕይወቱንም ሁሉ ነገሩንም እያጣ ያለው ህዝቡ ነው። የምክክር ኮሚሽኑ ተፋላሚ ኃይላትን ጭምር አግኝቶ ለማነጋገር ጥረት እያደረገ ስለመሆኑ በቅርብ ተናግሮ ነበረም። ጥረቱ ከምን እንደደረሰ ባይታወቅም ታጣቂ ኃይላትን ያላሳተፈ ምክክር ውጤት አያመጣም በሚል ትችት የሚያሰሙ አሉ። የፖለቲካ ድርጅቶች ጭምር ከምክክሩ ለመውጣት ይህን ምክንያት ሲያደርጉ ታይተዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው መልእክታቸው ከምክክር ሂደቱ ራሳቸውን ላገለሉትና ከመጀመሪያውም ላልተሳተፉት ያቀረቡት ጥሪ ይመስላል። ጠቅላዩ ይህ የምክክር ሂደት ሶስት ነገሮችን ያስገኝልናል ብለዋል። ከነዚህ ውስጥ አንደኛው ሁሉንም ባይሆንም ዋና ዋና ችግሮቻችንን ይፈታል ብለዋል። በአሁኑ ሰዓት ኢትዮጵያ ውስጥ ዋነኛ ችግር ተብሎ ሊጠቀስ የሚችለው የሰላም እጦት ነው። የሰላም እጦቱ በግጭትና በውጊያ ምክንያት ተደጋግሞ እየታየ ነው። ከእርሱ ጎን ለጎን ጠርዝ የወጣ ጥላቻ፣ ዘረኝነት፣ ዘር ተኮር የሆነ የፌዴራል ስርዓት፣ ሐሰተኛ ትርክትና ሌሎችም ችግሮች አሉ። ብዙዎች አሁን ኢትዮጵያ ውስጥ ለሚታየው ችግር ዋነኛ ምንጭ አድርገው የሚጠቅሱት ህገ መንግስቱንና ህገ መንግስታዊ ስርዓቱን ነው። ይህ እስካልተሻሻለ ድረስ ጦርነትም ይሁን ምክክር በሀገሪቱ ላይ ዘላቂ ሰላምና ውጤት ለማምጣት እንደማይቻል ይናገራሉ። ሀገራዊ ምክክር ኮሚሽኑ ደግሞ ዜጎች እንዲህ ቢሆን እንዲህ ቢደረግ ሲሉ ከህገ መንግስታዊ ማሻሻያ አንስቶ ሌሎች የሚሿቸውን ጉዳዮች በአጀንዳነት አስይዘው በጋራ እንዲመክሩባቸው ይህን የምክክር መድረክ እንዳመቻቸ እየተናገረ ነው። እንደተባለው የምክክር ሂደቱ ዋና ዋና ችግሮችን የሚፈታ ከሆነ ጦርነትን እንዲያስቆም ይጠበቃል። ከዚያ በመለጠቅ እገሌ ወሮኛል፣ እገሌ በታሪክ እንዲህ አድርጎኛል የሚሉ ሐሰተኛ ትርክቶችና ብሶቶች መስመር ሊበጅላቸው ይችላል። የማያስማሙ የታሪክ ሁነቶች በድርድሩ መግባባት ላይ ይደረስባቸዋል። እናም አሁን የሀገራዊ ምክክሩ ወሳኝ ምዕራፍ ላይ ተደርሷል። ነገር ግን ትልቅ ጥላ የሚያጠላበት ውጊያውም ቀጥሏል። ውጊያ የሚቀጥለው በንግግርና በድርድር መግባባት ሳይቻል ሲቀር ወይንም የአድል የለም ተብሎ ሲታመን ነው። ሀገራዊ ምክክር ኮሚሽኑ የታጠቁ ኃይላትን እንደምንም ብሎ በሂደት ውስጥ ማካተት ማሳተፍ ይኖርበታል። ኢትዮጵያ ውስጥ የምክክር ባህል እምብዛም ያለ አይደለም። ያሸነፈ ረግጬ እገዛለሁ ይላል። የእርሱ የሆነውን ሁሉ ያስጠጋል። የሌላ ነው ያለውን ያጠቃል፣ ይገድላል፣ ይሳደባል፣ አሸነፍናቸው ይላል። ከዚያም አልፎ ይፎክራል። ይህ መልሶ ሌላ ጦርነት ያዋልዳል። የብዙ ሺህ ዓመታት የሀገረ መንግስት ምስረታ ታሪክ ባለቤት የሆነችዋ ኢትዮጵያ በሰለጠነ መንገድ መነጋገርን ልጆቿ ባህል ማድረግ አለመቻላቸው በተለይ በዚህ ዘመን የሚያስተዛዝብ ነው። ሌሎች ከኋላ ተነስተው ስልጡን ስርዓት ሲገነቡ፣ ኢትዮጵያ ግን ዛሬም ቁልጭ ቁልጭ እያለች ነው። አሁንም ቢሆን ይህ የምክክር ባህል እውነት መሆኑ የሚረጋገጠው ጦርነትን ማስቆም ሲቻል ነው። ጠቅላይ ሚኒስትሩ ይህ የምክክር ሂደት በተቃራኒ ኃይላት መካከል መቀራረብና መግባባት ይፈጥራል ብለዋል። ይህንን መቀራረብ በመጠቀምም ወደፊት በጉዳዮች እየተነጋገርን ለመቀጠል ያስችለናል። በመሆኑም ይህንን እድል ሳናበላሸው ወደ ተሟላ ድል እንድናሸጋግረው እጠይቃለሁ ብለዋል። በምክክር ብዙ ሀገራት ድነዋል፣ ብዙ ውጤት አግኝተውበታል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከፍተኛ በጀት ተመድቦለት ሲዘጋጅ ሲሰናዳ ቆይቷል። ይህ የምክክር ሂደት ካልተሳካ አስቸጋሪ ሁናቴዎች ሊቀጥሉ ይችላሉ። ኮሚሽኑ በሀሳብ ተለያይተው የተራራቁትን ብቻም ሳይሆን መሳሪያ አንስተው እየተፋለሙ ያሉትን ኃይላት ጭምር አካቶ የኢትዮጵያን አንገት ቀና ለማድረግ ብርቱ ስራ ይጠብቀዋል። ጠቅላይ ሚኒስትሩ ስለ ጦርነትና ምክክር የሰጡት ሀሳብ ምድር ላይ ተተግብሮ በጦርነት አሸናፊና ተሸናፊ እንዳይኖር ታምኖ ጫካ የገቡትም ኑ ተብለው ጥያቄያቸው ተደምጦ በንግግር የማይፈታ ነገር እንደሌለ ታውቆ ሰላም እንዲወርድ ሁሉም ይሻል። በጦርነት አሸናፊ የለምና ጦርነት ይበቃናል የሚለው ንግግር መሬት ላይ ወርዶ ለማየት እንዲያበቃን እንመኛለን። ሰላም ለሀገራችን፣ ፍቅር ለሕዝቦቿ ይሁንልን።